ሰላም ሰላም ልጆች፣ እንዴት ናችሁ? Ethio American Child Care Center ይህንን የ YouTube ቻናላችንን ሀበሻ Fun and Learn sponsor እያደረገ እነዚህን አዝናኝና አስተማሪ ፕሮግራሞች ያቀርብላችኋል። የዛሬው ተረት ርዕሳችን ስምና የባንዲራ ቀለማትን ነው። የሀገራቱን ሰንደቅ ዓላማ ቀለማት አብረን እንማር። አሜሪካ አሜሪካ። የአሜሪካ ባንዲራ በነጭ መደብ ላይ ወደ ጎን የተሰመሩ ቀይ ቀለማት ያሉትና በሰማያዊ መደብ ላይ የተቀመጡ ኮከብ ያለው ባንዲራ ነው። ቻይና ቻይና። የቻይና ባንዲራ ቀይ ቀለም ያለው ሲሆን አምስት ቢጫ ኮከቦች አሉት። ጃፓን ጃፓን። የጃፓን ባንዲራ ነጭ መደብ ላይ ቀይ ክብ ያለው ባንዲራ ነው። ጀርመን ጀርመን። የጀርመን ባንዲራ ወደ ጎን የተሰመሩ ጥቁር፣ ቀይና ቢጫ መስመሮች ያሉት ነው። እንግሊዝ እንግሊዝ። የእንግሊዝ ባንዲራ በሰማያዊ መደብ ላይ በነጭና በቀይ የተሰመሩ አግድም የተቀመጡ መስቀል ምልክት ያለው ነው። ፈረንሳይ ፈረንሳይ። የፈረንሳይ ባንዲራ ወደ ታች የተሰመሩ ሰማያዊ፣ ነጭና ቀይ ቀለማት ያሉት ነው። ህንድ ህንድ። የህንድ ባንዲራ በብርቱካናማ፣ ነጭና አረንጓዴ ወደ ጎን የተሰመሩ መስመሮችና በመሃል የተቀመጠ የሽክርክር ምልክት ያለው ነው። ጣሊያን ጣሊያን። የጣሊያን ባንዲራ ወደ ታች የተሰመሩ አረንጓዴ፣ ነጭና ቀይ ቀለማት ያሉት ነው። ብራዚል ብራዚል። የብራዚል ባንዲራ በአረንጓዴ መደብ ላይ የተቀመጠ ቢጫ diamond ቅርጽ ያለው ነው። በመካከል ላይ ደግሞ ሰማያዊ ክብ አለው። ካናዳ ካናዳ። የካናዳ ሰንደቅ ዓላማ ወደ ታች የተሰመሩ ነጭና ቀይ ቀለማት ሲሆኑ በመካከል ላይ የ maple ቅጠል ምስል አለው። ደቡብ ኮሪያ ደቡብ ኮሪያ። የደቡብ ኮሪያ ባንዲራ ሰማያዊና ቀይ ክብ ምስል ያለው ሲሆን በአራቱም corner ላይ የራሱ ጥቁር ምልክቶች አሉት። ራሽያ ራሽያ። የራሽያ ባንዲራ ነጭ፣ ሰማያዊና ቀይ ወደ ጎን የተሰመሩ ቀለማት አሉት። ስፔን ስፔን። የስፔን ባንዲራ ቀይና ቢጫ ወደ ጎን የተሰመሩ መስመሮች ሲኖሩ በግራ በኩል የራሱ የሆነ አርማ ተቀምጦበታል። አውስትራሊያ አውስትራሊያ። የአውስትራሊያ ባንዲራ በሰማያዊ መደብ ላይ የተቀመጡ ነጭ ከዋክብት ሲኖሩት በግራ በኩል ደግሞ የእንግሊዝ ህብረት ምልክት አለው። ሜክሲኮ ሜክሲኮ። የሜክሲኮ ሰንደቅ ዓላማ ወደ ታች የተሰመሩ አረንጓዴ፣ ነጭና ቀይ ቀለማት ሲኖሩት በመካከል ላይ ደግሞ የራሱ አርማ አለው። ኢንዶኔዥያ ኢንዶኔዥያ። የኢንዶኔዥያ ባንዲራ ወደ ታች ወደ ጎን የተሰመሩ ቀይና ነጭ ቀለማት ናቸው። ቱርክ ቱርክ። የቱርክ ባንዲራ በቀይ መደብ ላይ የተቀመጡ ጨረቃና ኮከብ በነጭ ቀለማት ናቸው። ሳውዲ አረቢያ ሳውዲ አረቢያ። የሳውዲ አረቢያ ባንዲራ በአረንጓዴ መደብ ላይ የተቀመጡ የአረብኛ ጽሑፍና ከታች የጎራዴ ምልክት ያለው ነው። ኢራን ኢራን። የኢራን ባንዲራ ወደ ጎን የተሰመሩ አረንጓዴ፣ ነጭና ቀይ ቀለማት ሲኖሩት መካከል ላይ የራሱ አርማ አለው። ታይላንድ ታይላንድ። የታይላንድ ሰንደቅ ዓላማ ወደ ጎን የተሰመሩ ቀይ፣ ነጭና ሰማያዊ ቀለማት ያሉት ሲሆን እነዚህ ቀለማት ሁለት ጊዜ ተደግመዋል። ፖላንድ ፖላንድ። የፖላንድ ሰንደቅ ዓላማ ወደ ጎን የተሰመሩ ቀይና ነጭ ቀለማት ያሉት ነው። ኔዘርላንድ ኔዘርላንድ። የኔዘርላንድ ሰንደቅ ዓላማ ወደ ጎን የተሰመሩ ቀይ፣ ነጭና ሰማያዊ ቀለማት ያሉት ነው። አርጀንቲና አርጀንቲና። የአርጀንቲና ሰንደቅ ዓላማ ወደ ጎን የተሰመሩ ሰማያዊ፣ ነጭና ሰማያዊ ቀለማት ያሉት ሲሆን መሃል ላይ በቢጫ ቀለም የፀሐይ ምልክት አለው። በዛሬው ትምህርታችን የምንማረው የተለያዩ የአፍሪካ ሀገራትን ስሞችና ሰንደቅ ዓላማዎች ነው።
ናይጄሪያ፣ ናይጄሪያ። ኢትዮጵያ፣ ኢትዮጵያ። ግብፅ፣ ግብፅ። ታንዛኒያ፣ ታንዛኒያ። ደቡብ አፍሪካ፣ ደቡብ አፍሪካ። ኬንያ፣ ኬንያ። ዩጋንዳ፣ ዩጋንዳ። አልጄሪያ፣ አልጄሪያ። ሱዳን፣ ሱዳን። ሞሮኮ፣ ሞሮኮ። አንጎላ፣ አንጎላ። ሞዛምቢክ፣ ሞዛምቢክ። ጋና፣ ጋና። ማደጋስካር፣ ማደጋስካር። ካሜሮን፣ ካሜሮን። ኮት ዲቫር፣ ኮት ዲቫር። ኒጀር፣ ኒጀር። ቡርኪና ፋሶ፣ ቡርኪና ፋሶ። ማሊ፣ ማሊ። ማላዊ፣ ማላዊ። ዛምቢያ፣ ዛምቢያ። ሴኔጋል፣ ሴኔጋል። ቻድ፣ ቻድ። ሶማሊያ፣ ሶማሊያ። ዚምባብዌ፣ ዚምባብዌ። ጊኒ፣ ጊኒ። ቤኒን፣ ቤኒን። ቱኒዚያ፣ ቱኒዚያ፣ South Sudan, South Sudan፣ ቶጎ፣ ቶጎ፣ ሴራሊዮን፣ ሴራሊዮን፣ ሊቢያ፣ ሊቢያ፣ ኮንጎ፣ ኮንጎ፣ ላይቤሪያ፣ ላይቤሪያ፣ ሴንትራል አፍሪካ ሪፐብሊክ፣ ሴንትራል አፍሪካ ሪፐብሊክ፣ ናሚቢያ፣ ናሚቢያ፣ ኤርትሪያ፣ ኤርትሪያ፣ ቦትስዋና፣ ቦትስዋና፣ ጋቦን፣ ጋቦን፣ ሌሴቶ፣ ሌሴቶ፣ ኢኳቶሪያል ጊኒ፣ ኢኳቶሪያል ጊኒ፣ ቡሩንዲ፣ ቡሩንዲ፣ ሩዋንዳ፣ ሩዋንዳ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሞሪታኒያ፣ ሞሪታኒያ፣ ጋምቢያ፣ ጋምቢያ፣ ጊኒ ቢሳው፣ ጊኒ ቢሳው፣ ሞሪሺየስ፣ ሞሪሺየስ፣ ኤስዋሂሊ፣ ኤስዋቲኒ፣ ጅቡቲ፣ ጅቡቲ፣ ኮሞሮስ፣ ኮሞሮስ፣ ካቦ ቬርዴ፣ ካቦ ቬርዴ፣ ሳኦ ቶሚ ኤንድ ፕሪንሲፔ፣ ሳኦ ቶሚ ኤንድ ፕሪንሲፔ፣ ሲሸልስ፣ ሲሸልስ። በዛሬው ትምህርታችን የምናየው ዋና ዋና የሚባሉትን 70 የእንስሳት ስሞች ነው።
የመጀመሪያው ውሻ ይባላል። ይህ የምታዩት ውሻ ነው። ይቺ እንስሳ ድመት ትባላለች። ድመት። ይቺ ደግሞ ዝሆን ዝሆን ትባላለች። ይህ በስዕሉ ላይ የምታዩት ደግሞ አንበሳ አንበሳ ይባላል። ነብር፣ ይሄ ደግሞ ነብር ነው። ድብ፣ ይህ እንስሳ ድብ ይባላል። ቀጭኔ፣ ይቺ የምታዩት ቀጭኔ ትባላለች። የሜዳ አህያ፣ ይህ የሜዳ አህያ ነው። ካንጋሩ፣ ይቺ ካንጋሩ ናት። ዶልፊን፣ ይህ ዶልፊን ይባላል። ፈረስ፣ ይህ እንስሳ ፈረስ ይባላል። ጦጣ፣ ይቺ የምታዩት ጦጣ ነች። ጥንቸል፣ ይቺ ጥንቸል ናት። አጋዘን፣ ይህ የምታዩት አጋዘን ይባላል። ቀበሮ፣ ይህ ቀበሮ ይባላል። ተኩላ፣ ተኩላ ይባላል። በግ፣ ይህ እንስሳ ደግሞ በግ ይባላል። ፍየል፣ ይህ የምታዩት ደግሞ ፍየል ይባላል። ይቺ ደግሞ ላም ናት። ላም ላም። አሳማ፣ ይህ የምትመለከቱት ደግሞ አሳማ ይባላል። ዶሮ፣ ይቺ ዶሮ ትባላለች። ዳክዬ፣ ይቺ ደግሞ ዳክዬ ትባላለች። አንሻ፣ ይቺ ደግሞ አንሻ ትባላለች። ተርኪ፣ ይቺ እንስሳ ተርኪ ትባላለች። Peacock፣ ይቺ እንስሳ peacock ትባላለች። በቀቀን፣ በቀቀን ትባላለች። ፔንግዊን፣ ይህ በስዕሉ ላይ የምታዩት ፔንግዊን ይባላል። ጉጉት፣ ይህ ጉጉት ይባላል። ንስር፣ ይህ እንስሳ ንስር ይባላል። ላንጋ፣ ላንጋ ይባላል። ይህ ቁራ ይባላል። ይህ እንስሳ ቁራ ነው። ዳክዬ፣ ይቺ ዳክዬ ትባላለች። የውሃ እንዳቆ፣ ይህ እንስሳ የውሃ እንዳቆ ይባላል። የባህር አንበሳ፣ ይህ እንስሳ የባህር አንበሳ ይባላል። አሳ ነባሪ፣ አሳ ነባሪ ይባላል። ይህ የምታዩት አሳ ነባሪ ይባላል። አሳ አራትኛ ይባላል። ይህ ደግሞ አሳ አራትኛ። የባህር እባብ፣ ይህ እንስሳ የባህር እባብ ይባላል። Crab፣ ይሄ ደግሞ crab ይባላል። Lobster፣ ይህ ደግሞ የምታዩት lobster ይባላል። Shrimp፣ ይሄ ደግሞ shrimp ይባላል። Clam፣ ይህ እንስሳ clam ይባላል። Oyster፣ ይሄ ደግሞ oyster ይባላል። Starfish፣ ይህ እንስሳ starfish ይባላል። የባህር ጥልፍ፣ ይህ እንስሳ የባህር ጥልፍ ይባላል። ይቺ በስዕሉ ላይ ደግሞ የምታዩት ቢራቢሮ ቢራቢሮ ትባላለች። ይቺ ደግሞ ንብ ንብ ትባላለች። ይቺ በስዕሉ የምትመለከቷት ጉንዳን ጉንዳን ትባላለች። ሸረሪት፣ ይቺ ደግሞ ሸረሪት ትባላለች። ጊንጥ፣ ይህ እንስሳ ጊንጥ ይባላል። ጊንጥ። እንቁራሪት፣ ይህ እንስሳ እንቁራሪት ይባላል። ይህ በስዕሉ የምትመለከቱት እንስሳ እንቁራሪት ነው። እባብ፣ ይህ እንስሳ እባብ ይባላል። እንሽላሊት፣ ይህ ደግሞ እንሽላሊት ይባላል። አዞ፣ ይሄ ደግሞ አዞ ይባላል። የባህር አልማ፣ የባህር አልማ፣ ይህ እንስሳ ደግሞ ኤሊ ይባላል። ኤሊ፣ ይህ የምትመለከቱት ኤሊ ይባላል። ጃርት፣ ይህቺ እንስሳ ጃርት ትባላለች።
ሽኮኮ። ይህች እንስሳ ሽኮኮ ትባላለች። ሸለምጥማጥ። ይህቺ እንስሳ ሸለምጥማጥ ትባላለች። አይጥ። ይህቺ ስዕሉ ላይ የምትመለከቷት እንስሳ አይጥ ትባላለች። አይጥ። የሌሊት ወፍ። ይህ በስዕሉ የምትመለከቱት የሌሊት ወፍ ይባላል። Raccoon። ይህቺ እንስሳ raccoon ትባላለች። ጥርኝ። ይህ እንስሳ ጥርኝ ይባላል። Otter። ይህ እንስሳ otter ነው። Beaver። Beaver ይባላል ይህ እንስሳ። Moose። ይህ እንስሳ moose ይባላል። ግመል። ግመል። ይህ እንስሳ ግመል ይባላል። በዛሬው ፕሮግራማችን የምንማረው ዋና ዋና የተግባር ቃላቶች ወይም በዕለት ተዕለት እንቅስቃሴያችን ውስጥ የምናደርጋቸው ዋና ዋና 80 የእንቅስቃሴ ቃላቶችን ነው። የተግባር ቃላቶች የመጀመሪያው መደነስ፣ እንደምታዩት መደነስ። ማንበብ፣ ማንበብ። የአካል እንቅስቃሴ፣ የአካል እንቅስቃሴ ማድረግ። መቦረሽ፣ መቦረሽ። መጋለብ፣ ለብስክሌት ነው መጋለብ። መብላት፣ መብላት። መዝፈን፣ መዝፈን። ማጠብ፣ ማጠብ። ማማሰል፣ ማማሰል። መተኛት፣ መተኛት። መክፈት፣ መክፈት። ማብሰል፣ ማብሰል። መንዳት፣ መንዳት ለመኪና ነው። መጥረግ፣ መጥረግ። መሮጥ፣ መሮጥ። መታጠብ፣ መታጠብ። መጥበስ፣ መጥበስ። መወዛወዝ፣ መወዛወዝ። ማጨብጨብ፣ ማጨብጨብ። መሽከርከር፣ መሽከርከር። መጻፍ፣ መጻፍ። መጸለይ፣ መጸለይ። ፈገግ ማለት፣ ፈገግ ማለት። መምታት፣ መምታት። መጫወት፣ መጫወት። መቁረጥ፣ መቁረጥ። መደወል፣ መደወል። ቁጥር መምታት፣ ቁጥር መምታት። መጻፍ ለኮምፒውተር ነው።
መጻፍ፣ መወርወር፣ መወርወር፣ መቀመጥ፣ መቀመጥ፣ መሳል፣ መሳል፣ ማየት፣ ማየት፣ መዝናናት፣ መዝናናት፣ መዝለል፣ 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 መንሸራተት፣ መንሸራተት፣ መውጣት፣ መውጣት፣ መንሸራተት፣ መንሸራተት፣ መንከባለል፣ መንከባለል፣ ዳዴ ማለት፣ ዳዴ ማለት፣ ማጠፍ፣ ማጠፍ፣ ማሳሳብ፣ ማሳሳብ፣ መንጠር፣ መንጠር፣ ችላ ማለት፣ ችላ ማለት፣ መብረር፣ መብረር፣ መጎተት፣ መጎተት፣ መግፋት፣ መግፋት፣ መሸከም፣ መሸከም፣ መቅለብ፣ መቅለብ፣ መምታት፣ መምታት፣ መደበቅ፣ መደበቅ፣ መፈለግ፣ መፈለግ፣ መበጥበጥ፣ መበጥበጥ፣ መፍሳት፣ መፍሳት፣ መጠጣት፣ መጠጣት፣ አርምሞ፣ አርምሞ፣ መቅዳት፣ መቅዳት፣ መፍራት፣ መፍራት፣ ማሽተት፣ ማሽተት፣ ማቀፍ፣ ማቀፍ፣ ማስተማር፣ ማስተማር፣ መጥቀስ፣ መጥቀስ፣ ማጋሳት፣ ማጋሳት፣ መጨፈን፣ መጨፈን፣ መመልከት፣ መመልከት፣ ማጥናት፣ ማጥናት፣ ማድነቅ፣ ማድነቅ፣ ማስወገድ፣ ማስወገድ፣ ማዳመጥ፣ ማዳመጥ፣ አዎንታ መግለጽ፣ አዎንታ መግለጽ፣ መጎተት፣ መጎተት፣ መጮህ፣ መጮህ፣ ማውራት፣ ማውራት፣ መቆፈር፣ መቆፈር፣ መሳቅ፣ መሳቅ፣ መቀባት፣ መቀባት፣ ውሃ ማጠጣት፣ ውሃ ማጠጣት፣ ማቅለም፣ ማቅለም። የተረቱ ርዕስ ትዕቢተኛው ልጅ። ማክስ ብልጥ ልጅ ነበር። ሁልጊዜ የሚመልሰውን አያጣም። መጥፎም ይሁን ጥሩ የሚለው አያጣም። እናቱ መኝታ ቤቱን እንዲያጸዳ ካዘዘችው ወገቡን ይዞ እየተከራከረ አላጸዳም ይላል። አባቱ ለቁርስ ሲጠራው አልፈልግም፣ ይህን pancake ነው የምፈልገው ይላል እየተኮሳተረ። በትምህርት ቤቱም እንደዚሁ ነው። አስተማሪው ጸጥ በል ካለችው ለምንድን ነው ከሰው ሁሉ እኔን እንደዚህ የምትይኝ? እየጮኸ ለምን እኔን ብቻ እንደዚህ ትይኛለሽ? እኔ አላወራሁም ይላል። ጓደኞቹም ቢሆን እሱ ያልመረጠውን ጨዋታ ከሆነ እንጫወት ያሉት አልጫወትም፣ እኔ የምፈልገውን ነው መጫወት የምፈልገው ይላል። ይህ ስሜት መጀመሪያ ላይ ኃያል የሆነ እንዲሰማው አድርጎታል። ሁሉን መቆጣጠር የቻለና የዓለም ንጉሥ የሆነ ያህል ተሰምቶታል። ነገር ግን ሁልጊዜ ሲከራከር ሰው ሁሉ እየሰለቸው መጣ። አንድ ቀን ጠዋት እናቱ አሻንጉሊቶቹን እንዲያስቀምጥ ስታዘው እህ አልፈልግም አለ። እናቱም ተኮሳተረች። ማክስ ግን ግድ አልሰጠውም። ሁሌ ትቆጭኛለሽ አላት። እንዲህ ከሆነ ስሜታችንን ትጎዳዋለህ አለችው። አሁንም ማክስ ግድ አልሰጠውም። ክፉ ሆነ። የዛኑ ቀን ከሰዓትም ከጓደኞቹ ጋር ለመጫወት ወጣ። ጉልበቱን አሰባስቦ ወደ እነሱ ሮጦ ሄደና እኔ የምፈልገውን game እንጫወት አላቸው። አይ ሌላ ነገር ነው የምንጫወተው አሉት። ሁሉም ፊታቸውን አኮሳትረው። ማክስ ደነገጠ። ማንም ሰው አይሆንም ብሎት አያውቅም። ፈጦ ቀረ። ምክንያቱም እሱ ማክስ ነዋ። በቆመበት ጥለውት ሄዱ። ግራ ገባው። አይኑን አቁለጨለጨ። ግን እኮ እኔ ነኝ ሁሉንም ምርጥ ምርጥ ጨዋታዎች የማውቀው አለ። የዛ ቀን ማታም ማክስ ውሻውን ባስተር ወደ ቤት ግባ ብሎ ሲጠራው ባስተር አልመጣም። ባስተር አሁኑኑ ና ብዬሃለሁ አለው። ባስተር ግን ጭራውን እያወዛወዘ ወደ እሱ መሮጡን ትቶ ፊቱን አዙሮ ወደ አትክልት ውስጥ ገባ ሮጦ። ማክስም በግርምት ለምንድን ነው ሁሉም ችላ የሚለኝ? ምንድን ነው የተፈጠረው አለ። በጣም ተናዶ ወደ ቤት ሄደና እናቱን ሊያዋራት ሞከረ። እናቱም ፈገግ ብላ ነገ እስኪ የተሻለ ነገር እንሞክር አለችው። ማክስ ማሻሻል አልፈለገም። እንደውም በጣም በሸቀ። ለምንድን ሁሉም የማይሰሙኝ? ያን ያህል ክፉ ነኝ አለ። ማታ ላይም እንቅልፍ ጣለውና ጭልጥ ያለ እንቅልፍ ወሰደው። ሲነሳም የእሱን መኝታ ቤት የማይመስል ፍጹም የተለየ ቦታ ላይ ራሱን አገኘው። ሁሉም ነገር ይነጥራል፣ ሁሉም ነገር ይዞራል፣ ይወዛወዛል። ዛፎቹ እንኳን በጣም ብዙ ቡና እንደጠጡ ያክል ይወዛወዛሉ። ሰማዩ ሐምራዊና ብርቱካናማዊ ቀለም ተበጥብጦ የተረጨበት ይመስላል። ማክስ ህልም መሰለው፣ ግን የእውነት ያህል ተሰማው። አፉን ከፍቶ የሆነ ነገር ለማውራት ሲሞክር ቃላቶቹ ቦይንግ ቦይንግ እያሉ ይዘላሉ። ይህን ማድረግ አልፈልግም ብሎ ሲጮህ ቃላቶቹ ነጥረው ወደ እሱ ተመልሰው ይመጣሉ። ወደ ኋላ ሸሸት ብሎ ለመሮጥም ሞከረ። ነገር ግን ቃላቶቹ ከሱ ፈጥነው መሬት ነጥረው ቀደሙት። መኝታ ቤቴን ማጽዳት አልፈልግም ብሎ ጮኸ። ማምለጥ ፈልጎ ግን በአንድ ግዙፍ የቃላት ማሽን ውስጥ የታፈነ መሰለው። የበለጠ ሲጮህ ቃላቶቹ እየነጠሩና እየበዙ ወደ እሱ ይመለሳሉ። ይህን ማድረግ አልፈልግም፣ እንደዚህ አልሆንም እያለ ሲጮህ ቃላቶቹ የበለጠ እየነጠሩና እየበዙ ዙሪያውን ከበቡት። መተንፈስ አቃተው። በጣም ነው የሚያስጠላው እያለ በቃላት ክምር ታፍኜ መሞቴ ነው በቃ ሲል አጠገቡ ካለ ዛፍ ላይ ቁጢጥ ያለ አንድ ብልህ ጉጉት ማክስ ቃላቶችህን እንዳሻ ስትናገር ምን እንደሚፈጠር አየህ አለው። ማክስም አይኑን ቁልጭ ቁልጭ እያደረገ አዎ፣ ራሴኑ መልሶ ይጎዱኛል አለ። ጉጉቱም ልክ ነህ፣ ቃላቶች ኃይል አሏቸው። በንዴትና በስሜት የምትናገራቸው ቃላቶች ሌሎችን ብቻ ሳይሆን ራስህንም ነው የሚጎዱት። ማክስ ግራ ገባው። እኔ ግን እኮ ማንንም ለመጉዳት ብዬ አይደለም የምናገረው፣ ደስ ያለኝን ነው ዝም ብዬ የምናገረው አለ ጸጉሩን እያሻሸ። ጉጉቱም ፈገግ አለና ይኸውልህ ማክስ፣ ዝም ብለን እንደመጣልን የምንናገር ከሆነ በአጠገባችን ያሉትን ሁሉ እንበጠብጣለን። ቃላቶችን የምንመርጥ ከሆነ ግን ሁሉ ነገር ሰላም ይሆናል አለው። ማክስ ፈጦ ቀረ። ቀስ ቀስ እያሉ የሚነጥሩት ቃላቶች መጥፋት ጀመሩ። ማክስ የመረጋጋት ስሜት ተሰማው። ማክስ በድንገት ከህልሙ ነቃ። ልቡ እየመታ ነው። ይሄ ህልም ነው? እውነት ነው የሚመስለው አለ። ወዲያው እናቱ ገባችና እንደምን አደርክ ማክስ፣ ጥሩ እንቅልፍ አሳለፍክ አለችው። እማ፣ ያልተለመደ ነገር ነው በህልሜ ያየሁት አለ። ቃላቶች ከበውኝ እየነጠሩ ሲመቱኝ ለዛ ምክንያቱም እኔ እንደሆንኩኝ አወቅኩኝ አለ። እናቱም በመገረም ቅንድቧን ሰቅላ የሚገርም ነው፣ ምን ተፈጥሮ ነው አለችው። የሆነ መጥፎ ቃል ስናገር እየነጠረ ራሴን ይመታኛል። ከዛ ሁሉን ነገር በቃላቶቼ እያበላሸው እንደሆነ ገባኝ አለ። እናቱም ራሷን እየነቀነቀች ከዚህ ህልም የሆነ ጠቃሚ ነገር የተማርክ ይመስለኛል። አዎ አለ ማክስ ፊቱ ፈካ እያለ። የሆነ ክፉ ነገር በተናገርኩኝ ቁጥር ሌሎችን ብቻ ሳይሆን ራሴንም እንደሚጎዳኝ አውቄያለሁ አለ። እናቱም ፈገግ አለችና ከአልጋው ጋር ከጎኑ ቁጭ አለች። ጥሩ ተምረሃል። የምንናገረውን የማናቅ ከሆነ ራሳችንን ተመልሰው ይጎዱናል። ግን መልካም ቃላቶችን የምናወጣ ከሆነ ግን ከሰዎች ጋርና ከራሳችን ጋር ጥሩ የሆነ ግንኙነት ይኖረናል አለችው። ከዚህ በኋላ ሰዎች እንዲቀየሙኝ አልፈልግም። የምናገረውን ነገር በዘፈቀደ አላወራም። ሰዎችን ማስደሰት ነው የምፈልገው አለ። እናቱም እቅፍ አደረገችውና አኮራኸኝ ማክስ፣ እኮራብሃለሁ አለችው። በጣም ቀላል ነገር ባይሆንም ይህንን ማድረግ እንደምትችል አውቃለሁ፣ ደግሞም ታደርገዋለህ አለችው። የዛን ቀን ጠዋት መኝታ ቤቱን እንዲያጸዳ ስታዘው እሺማ ባልፈልግም የግድ መጸዳት እንዳለበት አውቃለሁ፣ ዙሪያውን ተመልክቻለሁ፣ ግን በኋላ አብረን እናጽዳ አለ። ጥሩ እሺ አለች እናቱ። እንደ ሌላው ጊዜ ቢሆን አላደርግም ብሎ ይከራከር ነበር። ወደ ውጭም ለጨዋታ ወጣና በፈገግታ ጓደኞቹን አብሬያችሁ ልጫወት አላቸው። እነሱም በፈገግታ ና አብረን እንጫወት አሉት። ባስተርንም ና ግባ ብሎ ሲጠራው ጭራውን እያወዛወዘ ሮጦ መጣ። ማክስ ደስ አለው። ቃላቶቹ እየነጠሩ እየመጡ አይደሉም። እንደውም የሚናገራቸው ቃላቶች ከሁሉም ጋር እያግባቡት ነው። ከዛን ቀን ጀምሮ ማክስ የሚናገረውን ቃላቶች በጥንቃቄ መምረጥ ጀመረ። ቃላቶች ምን ያህል ኃይል እንዳላቸው አውቋል። የሚነጥሩና የሚጎዱ ቃላቶች የሉም። ከዚህ በኋላ መልካምና አክብሮት የተሞላበት ንግግር ብቻ ነው የሚናገረው። የሰዎችንና የራሱን ሕይወት የሚያለመልም መልካም ቃላቶች ብቻ። በጣም ጥሩ። እንግዲህ ልጆች ከዚህ ተረት ብዙ እንደተማራችሁ ተስፋ አደርጋለሁ። ከዚህ ተረት በዋናነት የተማርነው የምንናገራቸው ንግግሮች ሰዎችን ሊጎዱ ወይም ሊያስደስቱ ይችላሉ። ስለዚህ ሁልጊዜ መምረጥ ያለብን ሰዎችን የሚያስደስቱ መልካም ቃላቶችን ብቻ ነው።
የዛሬው ተረት ርዕሳችን
አይናፋሩ ድመት። በአንድ ሞቅ ባለች ትንሽዬ ቤት ውስጥ ይኖር የነበረ አንድ ትንሽዬ ድመት ነበር።
ድመቱ ለስለስ ያለ ግራጫ ፀጉርና ጉጉት የሞላበት አይን አለው። ይህ ድመት በጣም አይናፋር ስለሆነ በአብዛኛውን ጊዜውን ሳሎን ውስጥ ባለው ሶፋ ስር ነው ተደብቆ የሚያሳልፈው። አንድ ቀን በተለመደው ቦታ ተደብቆ ሳለ የሆነ አስገራሚ ነገር ከሶፋው ስር ተፈጠረ። በተከፈተው መስኮት የሚያምር ቀለም ያለው ፊኛ ንፋስ ይዞት መጣ። ፊኛው መሬት ላይ አረፈና ተመልሶ ሲነጥር የድመቱን ቀልብ ሳበው። ቀስ ብሎ ከተደበቀበት ተስቦ ወጣና ተገርሞ እያየ ቀስ ብሎ ወደ ተንሳፈፈው አስገራሚ ነገር ጠጋ አለ። በአፉ ዙሪያ ያሉት ፀጉሮች ቀጥ እስኪሉ ተደነቀ። ይህ ድመት እንደዚህ አይነት ነገር ከዚህ በፊት አይቶ አያውቅም። ድፍረቱን አሰባሰበና ቀስ አድርጎ መዳፉ ዘረጋ እና ነካ አደረገው። በሚያስገርም ሁኔታ መዳፉ ፊኛውን እንደነካው ድመቱን ወደ ላይ ይዞት ከፍ አለ። ድመቱም ራሱን ወደ ላይ ከፍ ከፍ እያለ ተንሳፎ ሲያገኘው ሚያው ሚያው ብሎ አለቀሰ። የበለጠ ወደ ላይ ከፍ እያለ ሲሄድ በሆነው ነገር የተደናገጠው ድመት የሚፈጠረውን ላለማየት አይኖቹን ጨፈነ። የሆነ ሞቅ ያለ አየር ድንገት ፀጉሩን ሲነካው ቀስ ቀስ እያለ አንድ አይኑን ከፈተና ሌላኛውን ደግሞ በተራ ከፍቶ ሲያይ አስደናቂ ነገር ተመለከተ። ከምድር በላይ ርቆ እንደተንሳፈፈ አስተዋለ። ከረጃጅም ዛፎች በላይ ተንሳፏል። ቅጠሎቻቸው በንፋስ ይወዛወዛሉ። ተራሮቹ ከላይ ሲታዩ ከሰማዩ ጋር የተገናኙ ይመስላሉ። የተራሮቹ ጫፎች በበረዶ ተሸፍነው ፀሐይ ብርሃን ሲያርፍባቸው ያብረቀርቃሉ። ፊኛው የበለጠ ወደ ላይ ተንሳፈፈ። ሐይቆች ከላይ ሲታዩ ደመናውን እንደ መስታወት ያሳያሉ። የበለጠ ከፍታው ሲጨምር የድመቱ ፍርሃት እየቀነሰ ሄደና በመገረም ስሜት ተተካ። በአይኑ ያየውን የሚያስገርም ነገር እያደነቀ በዚህ ሁሉ ነገር ተደንቆ ሳያበቃ በሰማዩ ላይ የሚገራርም ቀለማት የተደረደረበት ቀስተ ዳመና አየ። አይኑ ፈዞ ቀረ። ከእያንዳንዱ አስደናቂ ክስተት ጋር ፍርሃቱ እየቀነሰ ሄደ። ወደ ላይ መንሳፈፉን እየተደሰተበት መዝናናት ጀመረ። የፊቱ ፀጉሮች በግርምት ቀጥ ቀጥ አሉ። ወደ ላይ እየጨመረ ጥጥ ከመሰለው ደመና በላይ አንሳፈፈው። ድፍረት መጣለትና በመዳፉ ጥጥ የመሰለውን ደመና ሲነካው ሳቁ መጣና ተፍለቀለቀ። ሌላ ለውጥ እንደገና አየ። ሰማዩ ጨለምለም ሲል የሚያበሩ ከዋክብት ብቅ አሉ። ሰማዩን በአልማዝ ፈርጥ የተጠቀጠቁ አስመስለውታል። አሁንም ትንሹ ድመት እጁን ዘርግቶ ከዋክብቱን መያዝ የሚችል መሰለው። ድፍረት የተሞላበት ውሳኔ ወሰነ። ወደ ጨረቃ መብረር አለብኝ ብሎ ለራሱ አወጀ። አዲስ በተላበሰው የድፍረት ባህሪ በራስ መተማመኑ ጨመረ። ድመቱን ፊኛውን የበለጠ ወደ ላይ ገፋው። ወደ ላይ ከፍታው በጨመረ ቁጥርም አየሩ እየቀዘቀዘ መጣ። ከዛ ትንሽ ፍርሃት ተመልሶ መጣበት። እነዛን አስደናቂ ነገሮች ሲያስታውስ ጀግንነቱ ተመለሰ። እችላለሁ አለ። እጁን ዘረጋና ለሰዓታት ከተጓዘ በኋላ በመጨረሻም ጨረቃዋን አያት። በጣም ትልቅና ክብ ሆና የምታበራ ናት። በድፍረትና በጽናት እስከሚችለው ድረስ እጁን ዘረጋና በመዳፉ ጨረቃዋን ነካት። እጅግ ከፍተኛ ኩራት ተሰማው። ድመቱ በራሱ ኮራ። ይቻላል ብሎ የማያስበውን ነገር አደረገው። ከአይናፋርና ሁል ጊዜ ሶፋ ስር ከሚደበቅ ድመትነት ተቀይሮ ድንቅ ነገርን ማድረግ የሚችል ተአምረኛ ሆነ። በመጨረሻም ፊኛው ተመልሶ መጣና በተከፈተው መስኮት ገብቶ እግሩ የመስኮቱን መዳፎች ለመርገጥ በቃ። በጣም ደክሞታል። ነገር ግን ድመቱ በጣም ደስታ ውስጥ ነው። እዛው መስኮቱ ጫፍ ላይ ቁጭ አለ፣ ጥቅልል አለ። ከዚህ በኋላ ግን ሶፋ ስር መደበቅ አይታሰብም። በጣም ጥሩ ልጆች፣ ከዚህ ተረት ብዙ እንደተማራችሁ ተስፋ አደርጋለሁ። በዋነኝነት ከዚህ ተረት የተማርነው ድፍረትና ጽናት ካለ የማይደረስበት ነገር እንደሌለ ነው። በዛሬው ፕሮግራማችን የምንማረው የጓሮ አትክልቶችን ነው። የጓሮ አትክልቶች ምን እንደሆኑ ታውቃላችሁ ልጆች? የጓሮ አትክልቶች በጓሮ የሚያድጉ የሚበሉ ተክሎች ናቸው። እስኪ ከቢንያም ጋር አብረን የጓሮ አትክልቶችን እንለይ። ቢንያም የጓሮ አትክልቶችን መለየትና ማጥናት ይወዳል። እናንተስ በጓሮ ውስጥ ምን ሊያድግ ይችላል?
ቲማቲም፣ ቲማቲም። እነዚህ በስዕሉ ላይ የምታያቸው ተክሎች ቲማቲም ይባላሉ። ሌላ በጓሮ ውስጥ ምን ሊያድግ ይችላል? ካሮት፣ ካሮት። እነዚህ ስዕሉ ላይ የምትመለከቷቸው ካሮት ናቸው። ሌላስ? ዝኩኒ። እነዚህ ስዕሉ ላይ የምትመለከቷቸው ዝኩኒ ይባላሉ። ሌላስ ምን ሊያድግ ይችላል? ቆስጣ፣ ቆስጣ። እነዚህ ስዕሉ ላይ የምትመለከቷቸው ቆስጣ ይባላሉ። ሌላ ምን ሊያድግ ይችላል? በቤታችን ውስጥ ዱባ፣ ዱባ። እነዚህ ስዕሉ ላይ የምትመለከቷቸው የዱባ አትክልቶች ናቸው። ሌላ ሽንኩርት፣ ሽንኩርት። እነዚህ በስዕሉ ላይ የምትመለከቷቸው ሽንኩርት ይባላሉ። ሌላ ተክል ምን አለ በጓሮ? አተር። እነዚህ አተር ናቸው በስዕሉ ላይ የምትመለከቷቸው። ሌላ ምን ሊያድግ ይችላል? አበባ ጎመን፣ አበባ ጎመን በአበባ ቅርጽ የሚያድግ አትክልት ነው። ቢንያም ስዕሎቹ ላይ ያሉትን በሙሉ ያጠናል። እናንተስ የትኛውን አትክልት ነው በጣም የወደዳችሁት? በጣም ጥሩ ልጆች፣ ከዛሬው ትምህርታችን ብዙ እንደተማራችሁበት ተስፋ እናደርጋለን። እንደነዚህ አይነት አስተማሪና አዝናኝ ቪዲዮዎች በየዕለቱ እንዲደርሳችሁ ቻናላችንን ሀበሻ Fun and Learn like፣ subscribe፣ share ማድረግ እንዳትረሱ። በሚቀጥለው ፕሮግራማችን እስከምንገናኝ ሰላም።